በዚህ ሰዓት ላይ መላው ዓለምን እያነጋገረ ያለው ቪዲዮ እዚህ ጋር ከጀርባ የምትመለከቱት ቪዲዮ ነው። የ1 ዓመትና የ7 ወር ህፃንን የደፈረው ግለሰብ የአካባቢው ማህበረሰብ እጅግ በጣም በቁጣ ተነሳስቶ ሰውነቱን በሙሉ አቃጥሎ እንደገደለው ተሰምቷል።
እዚህ ጋር የምታዩትን የ10 ዓመት ልጅ ጨምሮ አራቱ ግለሰቦች የ15 ዓመቷን ታዳጊ ለአራት በመሆን የአስገድዶ መድፈር ወንጀል መፈጸማቸው ተሰምቷል።
ሁለት እጁን ማህፀኗ ውስጥ ከቶ ነው ሆድ ዕቃዋን ያወጣው። የዚህ አይነት ጭካኔ ፈጽሞ ነው የገደላት።
ድምፃዊ ቴዲ አፍሮ በካናዳ የቢቂላ አዋርድ ተሸላሚ ሆኗል።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች ተሰምተዋል። እንግዲህ ከነዚህ ጉዳዮች መካከል እናንተ መስማት አለባችሁ ብዬ ያሰብኩትን ቪዲዮ ለእናንተ መርጬ አምጥቼላችኋለሁ። ከነዛ መካከል እንግዲህ ድምፃዊ ቴዲ አፍሮ ተሸልሟል። ምንድን ነው የተሸለመው? ሙሉን ትሰማላችሁ። ሌላው የመድፈር ወንጀል ነው። ሁለት የመድፈር ወንጀሎችን አስደምጣችኋለሁ። ከዚሁ ጋር በተያያዘ እንግዲህ አንድ ደፋሪውን ከእስር ቤት አውጥቶ ማህበረሰቡ አቃጥሏል። ስለሱም የምትሰሙት መረጃ አለ። ሌላውና እንግዲህ የመጨረሻው ህብረተሰቡ እንዳይጠቀም የተከለከሉ ሶስት የከረሜላ ምርቶች አሉ። በዚህ ጉዳይ ላይም የምትሰሙት መረጃ አለ። እኚህንና ሌሎች መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ይህ ከታች በምስሉ ላይ የምትመለከቱት ሰው ትላንትና በሀላባ ዞን በቁሊቶ ከተማ ላይ ትላንትና ምሽት የሆነችን ልጅ ይዞ ጠፍቶ አግብቶ ከተማ የሆነ ሰው ቤት አምጥቷት ማታ በጫጉላ ማታ ትላንትና ማታ ቤት አስገብቷት በአሰቃቂ ሁኔታ እጅግ ዘግናኝ በተባለ ለመስማት በሚከብድ ሁኔታ ይገላታል። አጋጣሚ ቤት ላይ ግቢ ውስጥ ሌላ ሰው ነበረ። ያው ስትጮህ ስታለቅስ ጫጉላ ምሽት ነው ብሎ ብዙም ትኩረት አልሰጡትም፣ ቦታ አልሰጡትም። እሱ ግን በአሰቃቂ ሁኔታ ገድሏታል። የገደላትም በስለት ወቅቷት ወይም አርዷት ሳይሆን ማህፀኗ ላይ ሁለት እጁን ከቶ
ከኋላ የምትመለከቱት በአዲስ አበባ ከተማ ከፍተኛ ባለስልጣን ሲሆን ከባድ የተባለ የሙስና ወንጀል ሰርቶ ስካይላይት ሆቴል ውስጥ ተደብቆ ነበረ። ታዲያ በትናንትናው ዕለት በቁጥጥር ስር መዋሉን የወጣ መረጃ አሳይቷል።
ሁለት እጁን ማህፀኗ ውስጥ ከቶ ነው ሆድ ዕቃዋን ያወጣው። የዚህ አይነት ጭካኔ ፈጽሞ ነው የገደላት። ልጅቷ ገና የ10ኛ ክፍል ተማሪ ናት። ይሄ አረመኔ ጨካኝ ወላሂ መኖር አይገባው። ሰው እንዴት ነው በዚህ ልክ ይህን ያህል ጭካኔ? መግደል ከፈለገ እኮ ቀላል መንገዶች አሉ። እንዴት ነው አንተ ሴት ልጅን በማህፀኗ በኩል ሙሉ ሆድ ዕቃዋን ማውጣት፣ ልቧ ሳይቀር አንጀቷን በትኖ? በጣም ከባድ ነው። ይህን ነገር ዝም ልንለው አይገባም። ወላሂ እውነቴን ነው የምላችሁ፣ ዝም ልንለው አይገባም። ይህን ነገር እኛ ዝም ካልን ነገ በእኛው ቤት በእህቶቻችን ላይ የሚደገማል፣ ነገ በልጆቻችን ላይ ይደርስብናል። እዛ ሁላችንም ድምፅ እንሁን። እንደዚህ አይነት ድርጊቶችን ሁላችንም ልንቃወም ይገባል። እንደዚህ ቀደሞቹ ዝም ብለን ፍትህ ፍትህ ጠይቀን ብቻ ማቆም የለብንም። ጉዳዩን እስከ መጨረሻው ድረስ መከታተል አለብን። በጣም ከባድ ነው። እንዴት ነው ሴት ልጅን አይደለም እንዲህ ለመግደል ቀርቶ ለማየት የምታሳሳን ሴት ገና የ10ኛ ክፍል ተማሪ ናት። እጅግ ዘግናኝ ግድያ ነው። እጅግ በአሰቃቂ ሁኔታ ነው የገደላት። እሱም በዛ አይነት ሁኔታ መገደል አለበት ነው የምለው። ወላሂ እውነቴን ነው የምላችሁ። ሁላችንም ፍትህ ልንጠይቅላት ይገባል። ዛሬ እንደዚህ አይነት ነገራቶችን ባላየ የምናልፍ ከሆነ፣ ዛሬ እነዚህ ነገራቶች የምናገባን ብለን የምናልፍ ከሆነ ነገ በእኛ ቤት ላይ ዞሮ በእኛ እህቶቻችን በእኛው ቤተሰብ ላይ መምጣቱ ስለማይቀር ሁላችሁም ይህንን ቪዲዮ copy link፣ repost በማድረግ ለሁሉም እንዲደርስ አድርጉልኝ። አላህ ለቤተሰቧ ሰብሩን ይስጣቸው፣ መጽናናቱን ይስጣቸው።
ኮንታ ዞን ውስጥ ነው ድርጊቱ ያጋጠመው። ይህንን ተከትሎ ፍርድ ቤቱ ከአንደኛ እስከ ሶስተኛ ያሉትን ተከሳሾች በ7 ዓመት ጽኑ እስራት እንዲቀጡ ውሳኔ ያሳለፈ ሲሆን፣ እዚህ ጋር የምትመለከቱት እድሜው ከ12 ዓመት በታች ነው የተባለውን ታዳጊ ደግሞ በዞኑ የህፃናት ማረሚያ ማዕከል ባለመኖሩ ቤተሰብ ፈርሞ ወስዷል፣ ክትትልና ቁጥጥር እንዲያደርግበት ተብሏል። እንግዲህ አራት ግለሰቦች የ15 ዓመቷን ታዳጊ በጋራ በመሆን ነው ያጠቁት። እዚህ ጋር የምታዩትን የ10 ዓመት ልጅ ጨምሮ አራቱ ግለሰቦች የ15 ዓመቷን ታዳጊ ለአራት በመሆን የአስገድዶ መድፈር ወንጀል መፈጸማቸው ተሰምቷል።
በዚህ ሰዓት ላይ መላው ዓለምን እያነጋገረ ያለው ቪዲዮ እዚህ ጋር ከጀርባ የምትመለከቱት ቪዲዮ ነው። የ1 ዓመትና የ7 ወር ህፃንን የደፈረው ግለሰብ የአካባቢው ማህበረሰብ እጅግ በጣም በቁጣ ተነሳስቶ ሰውነቱን በሙሉ አቃጥሎ እንደገደለው ተሰምቷል። ይህ ተግባር የተፈጸመው በብራዚል ነው። በዚህ ጉዳይ ላይ ያላችሁን አስተያየት comment ላይ አስቀምጡት። Copy link፣ share እና repost እያደረጋችሁ ለሁሉም ሰዎች እንዲደርስ አድርጉት።
የ1 ዓመት የ7 ወር ህፃን ልጅን አስገድዶ የደፈረውን ሰውዬ ህዝቡ ፍትህ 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 ሲል፣ ፍትህ አልሰጥ ሲል መንግስት እስር ቤቱን በእኩለ ሌሊት ላይ ህዝቡ ግልብጥ ብሎ ወጥቶ ሰባብሮ ደፋሪውን ከእስር ቤት ጎትቶ አውጥቶ አደባባይ ላይ አቃጥለውታል። በጣም በጣም ዘግናኝ የሆነ ቪዲዮ ነው። ቀጥታ ቴሌግራም ላይ ግቡና እዩት። የኛ ወገን ከእንደዚህ አይነት ነገር ምን ይማራል? እስኪ ቪዲዮውን እዩት፣ ቴሌግራም ላይ ግቡና።
ሰውየው ሲቃጠል የሚያሳየውን ቪዲዮ ለማየት ከፈለጋችሁ በቴሌግራም ውስጥ ገብታችሁ እንድትመለከቱ ጋብዛለሁ። የቴሌግራም ስም ይሄ ነው። አስፈላጊ ከሆነ እንግዲህ link ኡን ከ comment መስጫው ላይ አስቀምጣለሁ። ሁላችሁም እየገባችሁ ቪዲዮን ተመልከቱ። ቪዲዮ ግን እጅግ በጣም ዘግናኝ ነው። ግን መመልከት ከፈለጋችሁ ቴሌግራም ውስጥ ገብታችሁ ተመልከቱ እላለሁ። በዛም እንግዲህ ቤተሰብ አድርጉኝ።
ድምፃዊ ቴዲ አፍሮ በካናዳ የቢቂላ Award ተሸላሚ ሆኗል። በሀገራችን እንቁ አትሌት የተሰየመው ቢቂላ Award ትልቅ ክብር ከሚሰጣቸው ሽልማቶች መሃል አንዱ ነው። ቢቂላ Award ከሃይማኖት፣ ከፖለቲካ የጸዳ፣ ካናዳ ባሉ ኢትዮጵያውያን የተቋቋመ ነው። ትላንትናው ዕለት በካናዳ በተካሄደው መርሃ ግብር ላይ ድምፃዊ ቴዲ አፍሮ ሽልማቱን በደማቅ ስነ ስርዓት በክብር ተቀብሏል።
ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልወ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልወ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ዳኛው ያሉት አባ መላ ፊታቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊታቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ።
ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ የተሰማኝን ሀዘን ለመካፈል ነው የገባሁት።
ከኋላ የምትመለከቱት በአዲስ አበባ ከተማ ከፍተኛ ባለስልጣን ሲሆን ከባድ የተባለ የሙስና ወንጀል ሰርቶ ስካይላይት ሆቴል ውስጥ ተደብቆ ነበረ። ታዲያ በትናንትናው ዕለት በቁጥጥር ስር መዋሉን የወጣ መረጃ አሳይቷል። አዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩትም አቶ ቴዎድሮስ ጸጋዬ በሙስና ወንጀል ተጠርጥረው መታሰራቸው ተሰምቷል። ግለሰቡ ታዲያ ሲፈለጉ ቆይተው ስካይላይት ሆቴል ውስጥ ነው ተደብቀው ከነበሩበት የተያዙት። ተጠርጣሪው በኮሪደር ልማት ስም ከመንግስት አሰራርና ውሳኔ ውጪ በመደራደር ባልተገባ መንገድ ለግል ጥቅም ለማግኘት ሲሉ የካሳ ግምት በማናር ውስን የሆነውን የህዝብና የመንግስት መሬት ከአሰራር ውጪ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በመዋል ተጠርጥረው መያዛቸው ተሰምቷል። በተጨማሪም ታዲያ በክፍለ ከተማው ወረዳ 4 ውስጥ በኮሪደር ልማት ፕላን ውስጥ ያልተካተተና የማይካተትም ከመመሪያና አሰራር ውጪ ስድስት መኖሪያና አንድ የንግድ ቤት የሆነውን ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹ እንዲፈርሱ በማድረግ ለህንፃው ማስፋፊያ እንዲሆን እንደሰጡ፣ ከዚህም ጋር ተያይዞ በከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የወጣው መረጃ አሳይቷል። መልካም ቀን።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ ናቸው። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ ወይም CES 73 2013ን ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹን አድራሻ እንደማይታወቅም ተጠቅሷል። ህብረተሰቡ መሰል ጤናን የሚጎዱ ምርቶች ሲያጋጥመው በነጻ የስልክ መስመር 8482 ወይም በአቅራቢያ ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጥ ባለስልጣኑ ጥሪ አቅርቧል።
የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።